መልካም፣ እንግዲህ የራስን አቅም በማጎልበት በሀገራችን የሚታየውን የተረጂነት እሳቤ በዘላቂነት ለመፍታት የተለያዩ ስራዎች እየተሰራ እንደሚገኝ ተገልጿል።
አዎ፣ እየተሰሩ ያሉ ስራዎች የራስን ሀብት በመጠቀም ትኩረት እዛ ላይ ትኩረት በማድረግ ነውና የትኞቹ ናቸው፣ ምንስ እየተከናወነ ነው የሚለውን ደግሞ ባልደረቦቻችን ይነግሩናል። ወደ ስቱዲዮ ቢ ነው የምንሄደው። እዚያ ፍሬህይወት ሰፊውና ምን ይችላል ዘዛ ይጠብቁናል። እንግዳም አላቸው። ፍሬህይወት፣ ወደ እናንተ።
መልካም፣ እናመሰግናለን መታገስና ወንድሙ። ቀደም ሲል እናንተ እንዳላችሁት እንግዲህ ምንችልና እኔ ተጨማሪ መረጃዎችን በዚህ ጉዳይ ላይ እናደርሳለን። ስቱዲዮአችን ደግሞ ትልቅ እንግዳ ይዘን ነው የቀረብነው። የኢትዮጵያ አደጋ ስጋት ስራ አመራር ኮሚሽነር ዶክተር ኢንጂነር ሽፈራው ተክለማርያም ከኛ ጋር ናቸው። እንኳን ደህና መጡ ብለናል ኮሚሽነር።
እንኳን ደህና ቆያችሁ።
አስቀድመን እንግዲህ ባልደረባዬ ምንችል አዘዘው በተለይም የመንግስት በምግብ ራስን የመቻል የቀጣይ ስራዎች ምንድን ናቸው፣ እስካሁንስ በእቅድ ያሉት ጉዳዮች ምንድን ናቸው የሚለውን አሃዛዊ ቁጥሮችን እሱ ያስረዳን ይሆናል። አብረን እንመልከት፣ እንመለሳለን። ምንችል ይቀጥል ወደ አንተ።
አመሰግናለሁ ዶክተር፣ እንኳን ደህና መጡ። ያው ኢትዮጵያ እንደሚታወቀው የብዙ አፍሪካ ሀገራትና ለመላው ጥቁር ሕዝብ ደግሞ የነጻነት ተምሳሌት ሆና የምትጠቀስ ሀገር ናት። አባቶቻችን እምቢ ለባርነት ብለው ለነጻነታቸው ተፋልመው ደግሞ ለእኛ ለልጆቻቸው ነጻ ሀገርን፣ ታሪክ ያላት ሀገርን፣ የተከበረች ሀገርን ከነ ብዙ ማንነቷና በህብረ ብሔራዊነት የደመቀች ሀገርን አቆይተው አስረክበውናል። ታዲያ ይቺ ታላቅ ሀገር ለዘመናት ድህነት መገለጫ ሆኖ ቆይቶ አሁንም በሀገሪቱ እስከ 10 ሚሊዮን በላይ የሚሆን ህዝብ እርዳታ የሚሻ ነው። እንግዲህ በድህነት ምክንያት በተደጋጋሚ እጃችን ደግሞ ለእርዳታ ለልመናና እንዲሁም ለተለያዩ ምጽዋት እጃችን እንዘረጋለን። ለእርዳታ እጁን የሚዘረጋ ሀገር ደግሞ እርዳታውን ተከትሎ የሚመጡ በርካታ መዘዞች አሉ። በዚህ ረገድ ታዲያ ኢትዮጵያ የተረጅነትና አስከፊነትን ጉዳት ከሀገር ሉዓላዊነትና ሁለንተና እድገት አኳያ ተረድቶ መንግስት የተለያዩ ስራዎችን እየሰራ ይገኛል። ከዚህ በመነሳት እንግዲህ የኢፌዴሪ መንግስት የተለያዩ እቅዶችን አግዶ በሀገራችን ለረጅም ጊዜ እንደ ባህል የታዩ ያለውን በተለይ የልመናና የተረጅነት መንፈስን በማስወገድ ሰርተን በቤተሰብ ደረጃ የምግብ ዋስትናን ለማረጋገጥ በሚል ፕሮግራም ተነድፎ ወደ ስራ ከገባ ቆይቷል። ይህን ዓላማ በማድረግ እንግዲህ አራት የሚሆኑ ዋና ዋና ፈጻሚ አካላትን እንደዚሁ አስቀምጧል። ከነዚህ መካከል እንግዲህ ከህዝቡ ጋር በተሻለ ሁኔታ ግንዛቤ እንዲኖር በጋራ ማስራት የመጀመሪያው ነው። ሁለተኛው ደግሞ የምግብ ዋስትናን ተጠቃሚነትና ተረጅነትን በአግባቡ የመለየትና ማጥራት ነው። ሌላኛው ሶስተኛው ደግሞ ከተረጅነት ለመውጣትና በቤተሰብ ደረጃ የምግብ ዋስትናን ለማረጋገጥ ይቻል ዘንድ የመንግስት የልማት ፕሮግራም ማቀናጀት፣ አራተኛው የምግብ ዋስትናን ያረጋገጡና ከተረጅነት የተላቀቁ በዘላቂነት ማሸጋገር የሚሉ ናቸው። እንግዲህ እነዚህን ዋና ዋና ግቦች በመያዝ ከተረጅነት በዘላቂነት ለመውጣት የሚያስችሉ የየአካባቢውን ጸጋዎች ደግሞ በውል በመለየትና እንደዚሁም ሀብት መፍጠርን ዋና መሰረት አድርጎ ይሰራል ማለት ነው። እንግዲህ በእቅዱ ኢትዮጵያ በዓለም ላይ ከፍተኛ የሚባል በርካታ ጸጋዎች እንዳሏት ይታወቃል። ከነዚህ መካከል ወደ 38.5 ሚሊዮን ሄክታር የሚደርስ የሚታረስ ለም መሬት አላት። ከፍተኛ የውሃ መጠን አላት። የአፍሪካ የውሃ ማማ በመባልም ትታወቃለች። እንደዚሁም ንጹህ ውሃ ያላት ናት። 12 ታላላቅ ወንዞችና በርካታ ጅረቶች እንዳሏትም ይነገራል። እንግዲህ ሀገራችን እጅግ ብዙ ያልተመረተ የኃይል ምንጭና የፋይናንስ ሀብቶች ወይም ካፒታል የማሰባሰብ አቅም እንዳላትም ይነገራል። በርካታ የማዕድን ሀብት በአዎንታዊ ሁኔታ እያደገ የመጣ ደግሞ የሰው ሀብት አላት። እንግዲህ እነዚህን አዳዲስ የሚባሉ ጸጋዎችን በመለየትና በማየት ኢኒሼቲቮችን አቀናጅቶ በብቃት በመፈጸም የቤተሰብ ገቢን ማሳደግ አንዱና ዋናው ነው። ከዚህ ጋር ቀደም ብሎም የተጀመረው የሌማት ትሩፋት አለ። ሌላኛው ደግሞ የአረንጓዴ አሻራ ስራን የገቢ ምንጭ ጋር አስተሳስሮ መፈጸም ነው። የኢትዮጵያን ታምርት ንቅናቄ ደግሞ በማጠናከር የኢንዱስትሪ ምርታማነትን ማሳደግ፣ ከፍተኛ የስራ እድል የሚፈጥሩና የገቢ አቅማችን የሚያሳድጉ እንዲሁም መካከለኛ ፋብሪካዎችን ማስፋፋት ሌላኛው እቅድ ነው። እንግዲህ ክህሎት መር የሆኑ የስራ እድል ፈጠራ ደግሞ ማጠናከር ከወጣቶች የስራ እድል ፈጠራ ጋር ተያይዞ በመስራት ከድህነት ለማላቀቅ አንደኛው ቁልፍ እንደሆነም እንደዚሁ በእቅድ ላይ ተቀምጧል። የዜጎችን ስራ ባህል በማሻሻልና የኢንተርፕርነር አቅማቸውን በማሳደግ ቀጣይነት ባለው መልኩ ፈጠራ የታከለባቸው አዳዲስ ምርቶችንና አገልግሎቶችን ማቅረብ ሌላኛው እቅድ ነው። እንግዲህ የሀገሪቱ የቱሪዝም ልማት ደግሞ ከዚህ በፊት የነበሩ በኢትዮጵያ የተለያዩ የቱሪዝም መዳረሻዎች አሉ። እንደዚሁ የሚዳሰሱና የማይዳሰሱ ቅርሶች ባለቤት መሆኗ እንዲሁም የተለያዩ ክውን ጥበባት ሀብት ያላት በመሆኗ እነዚህን የቱሪስት መዳረሻዎችን በስፋት ጥቅም ላይ ማዋልና ከምንም በላይ ደግሞ ለዚህ ስራ ሰላምን ማስጠበቅ አንደኛው እቅድ አድርጎ እየተንቀሳቀሰ እንደሚገኝ በእቅዱ ላይ ተቀምጧል። ሌላኛው የኢትዮጵያ የማዕድን ሀብት በህጋዊና የገቢ አቅምን በሚያሳድግ መንገድ መጠቀም ነው።
በየአካባቢው የሚገኘውን የማዕድን ሀብትና ያለበትን ሁኔታ በአግባቡ መለየት፣ እነዚህን አነሳን እንጂ እንግዲህ በርካታ የሚባሉ የኢትዮጵያ ጸጋዎች ተቆጥረው እንደማያልቁም እንደዚሁ ይነገራል። ይህን ሁሉ ተጠቅመን እንዴት ከልመና እንውጣ የሚለው የመንግስት በዘላቂነት ለመፍታት በተጀመሩ ስራዎች ላይ ይሰራል ተብሎ ነው የሚጠበቀው። እንግዲህ ሰብአዊ ድጋፍን በራስ አቅም ማምረትና እንደዚሁ የተለያዩ ሀብቶችን ከምንም በላይ በምግብ ዋስትና እንደዚሁ ምግብ ነክ የሆኑ ክምችቶችን ማሳደግ ሌላኛው እቅድ ነው። እንግዲህ ከሰብአዊ ድጋፍ ጋር ተያይዞ የፈንድ ማቋቋምና ራስን በራስ መርዳት እንዲሁም ማሳደግ ሌላኛው እቅድ ነው። ለሰብአዊ እርዳታ የሚሆኑ ክምችት ደግሞ በማምረትም እንደዚሁ በግዥ መያዝም ይጠበቃል ተብሎ ነው የሚጠበቀው። በኋላ ላይ ፍሬ የምታነሰው ነው የሚሆነው። ይህን በሀገር አቀፍ የእርስ በርስ መረዳዳት ስርዓት እንደዚሁ መገንባት አንደኛው እቅድ ነው። እንግዲህ የህብረተሰቡን የእርስ በርስ መረዳዳት ባህል ወደ ተቋማዊ አሰራር ማሸጋገር ደግሞ ሌላኛው እቅድ ነው። ይህ ሁሉ ሲካሄድ እንግዲህ ከአመራሩና ከህብረተሰቡ የሚጠበቀው ምንድን ነው የሚለውን ላንሳና አልጨርስ። በዋናነት እንግዲህ የተግባሩ ፋይዳና ጠቀሜታ በአግባቡ መረዳት ከአመራሩ የሚጠበቅ እንደሆነም እንደዚሁ ተቀምጧል። ከተረጅነት የወጡትን የህብረተሰብ ክፍሎች ደግሞ ማሸጋገር፣ በአግባቡ የተሰሩ ስራዎችን እንደዚሁ ደግሞ መሸለምና ማበረታታት ይጠበቃል ተብሎ ነው የተቀመጠው። በየአካባቢው የሚገኙ ሁሉም ተረጂዎች በማጥራት መረጃውን በአግባቡ መያዝ እንደዚሁም ይጠበቃል። ከክልል ጀምሮ እስከ ፌዴራል ድረስ ወጥ የሆነ መረጃ፣ የተረጂዎች ቁጥር የትኛው ነው፣ እነማን መረዳት አለባቸው፣ የአደጋው እንደዚሁም ደግሞ ስጋቱ ምንድን ነው፣ ከቅድመ አደጋ ጀምሮ እስከ መጨረሻው እስከ መፍትሄው ድረስ ያለው ነገር በስርዓት መቀመጥ አለበት የሚለው እንደዚሁ ከአመራሩ የሚጠበቅ ነው። ከተረጂነት ለመላቀቅ የልማት ተግዳሮቶችን አቀናጅቶ ኃላፊነትን እንዲሁም ደግሞ ተጠያቂነት ባለው መልኩ መምራት ሌላኛው ነው። ከዚህ ጋር ተያይዞ ደግሞ ከህብረተሰቡ የሚጠበቁ ምንድን ናቸው የሚለውን ባጭሩ ለማንሳት ያክል ከተረጂነት ለመላቀቅ ሁሉም የአቅሙን የፈቀደውን በማድረግ በልማት ስራው ላይ በሚገባ መሳተፍ ከህብረተሰቡ የሚጠበቅ ነው። እርስ በርስ የመረዳዳት ባህልን በማሳደግ ደግሞ በራስ አቅም ከችግር ተያይዞ መውጣት፣ ይህ ደግሞ ወደ ተቋማዊ መልኩ ማሳደግ ይጠበቃል። እንግዲህ እኒህን አነሳን፣ ሌሎችን ደግሞ ፍሬህይወትና ዶክተር ሽፈራውን ጋብዛለሁ። አመሰግናለሁ።
እናመሰግናለን። ምንይችል ጥሩ መረጃዎችን ነው ያጋራህን። እንግዲህ አምባሳደር፣ ይሄ እንግዲህ የትልቅ የታሪክ ጥፋት ተብሎ የሚነሳ ነው። ምናልባትም እንግዲህ እርስዎም ከሰሞኑ በነበረው አንዳንድ ስምሪቶች ላይ ጉዳዮች ላይ ሲያነሱልን ነበርና ትልቅ የታሪክ ጥፋት የምንለው ነው። አስቀድመን ግን የሰብአዊ ድጋፍን በራስ የመቻል ብለን ስንነሳ ይሄ አብዮትን ወደፊት እንድናመጣው ያረገን ገፊ ምክንያት ምንድን ነው ከሚለውን ጀምር እስኪ።
በጣም አመሰግናለሁ። እንግዲህ ሁላችንም እንደምንረዳው ጠቅላላ ጉዟችን አገር በቀል ሪፎርምን፣ አገር በቀል ኢኮኖሚን የሚያስቀድም ነው። በዚህ ላይ ተረጅነትና ልመና ማለት በሌላ በኩል ያለው ክብርን፣ ነጻነትንና ሉዓላዊነትን መድፈቅ ማለት ነው። ከዛ ደግሞ በተቃራኒው ስናይ በራስ አቅም ማለት ክብራችንን ማስጠበቅ፣ ነጻነታችንን ማስጠበቅ፣ ሉዓላዊነታችንን ማስጠበቅ ማለት ነው። ስለዚህ ይህ ማለት ደግሞ ህዝባችን እና እንደ ሀገርም የምንታወቅበት ታሪክ ያለን እምቅ አቅም ማሄድና መስራት የምንችላቸው ነገሮች በሙሉ ባሉበት ሁኔታ ላይ ከሌላኛው አካል ወይም ከሌላኛው ቤት የመጣ አካል እንዲመግበን መጠበቅ፣ እንዲመግበን መሆን ማለት የመጨረሻው የውርደት ደረጃ የሚባል ነው። ስለዚህ ትልቁ ገፊ ምክንያት ተብሎ የሚወሰደው በራስ አቅም ራስን መመገብ አለመቻል፣ በራስ አቅም የራስን ቤት ማስተዳደር አለመቻል ክብርንም ነጻነትንም ሉዓላዊነትንም የሚነፍግ ስለሆነ ከዚህ የመውጣትና የመላቀቅ ወኔ ነው ገፊ ምክንያት ብሎ መውሰድ ይቻላል።
ምናልባትም እንግዲህ ይሄኛው ወደ ተግባር እንዲመጣ ከመነሻውም ራስን መቻል አብዮት ብለን ስንነሳ ተግባር ላይ ሲውል ብዙ ነገሮችን የሚቀይር እንደሆነ ይታወቃል። አምባሳደርና ምናልባትም በምን አይነት አካሄዶች በየትኞቹ ዘርፎች ነው ይህን በአጭር ጊዜ ውስጥ እውን ለማድረግ የታሰበው?
በሰብአዊ ድጋፍ በራስ አቅም ብለን ስንል የማይነካው ዘርፍ አይኖርም፣ ወር የማይነካከው ዘርፍ አይኖርም። የመንግስት አካላትን፣ የግል ሴክተርን፣ መንግስታዊ ያልሆኑ ተቋማትን በሙሉ የሚያካትት ነው የሚሆነው። ግን ወደዛ ስንሄድ ትላልቆቹ ስራዎች ቅድም ስቀርብም እንደነበረ የመጀመሪያው የመግባባት ጉዳይ ነው። ምንድን ላይ ነው የምንግባባው? ቤታችንን በእርዳታ ቤታችንን በልመና ማስተዳደር ክብረ ነክ ነው የሚለው ላይ መግባባት ያስፈልጋል። በዚህ ላይ ሊረዱ የሚገቡ ዜጎች እንኳ ቢኖሩ ልክ ነው፣ በተገቢው መደገፍ አለባቸው፣ በተገቢው መረዳት አለባቸው። ግን ይህንን በተገቢው የተለዩትን የመደገፍ ጉዳይም ቢሆን በባህላችን የመረዳዳትና የመደጋገፍ አቅማችን፣ ጉልበታችንና ልምዳችንና ባህላችን መረዳዳት መደጋገፍ ይቻላል የሚል ነው። ስለዚህ የምንግባባው ለራሳችን የሚያስፈልገውን ነገር ለማሳካት ከሆነ አካልና ከሆነ ቦታ የሚመጣውን ነገር መፈለግ ትተን በራሳችን በልምዳችንና በባህላችን የሚለውን መያዝ ነው። ሁለተኛው ቅድም ሲቀርብ እንደነበረ በፌዴራል መንግስትም በክልሎችም በተለያዩ አካላትም የሚሄደው ድጋፍ ለሚገባው ብቻ እንዲሄድ፣ የማይገባው ደግሞ እዛ ውስጥ እንዳይገኝ የመለየት ስራ መስራት ነው። የመለየት ማለት በሌላ በኩል የሚገባውና የማይገባውን ለይቶ ማስቀመጥ፣ የማይገባውን ደግሞ ማሰናበት እንደማለት ነው። ስለዚህ የሁለተኛው ትልቁ ስራ የሚሆነው በዚህ ጉዳይ ላይ በተግባባንበት መንገድ የማጥራት ስራ መስራት ያስፈልጋል። የማጥራቱ ስራ አንዳንዴ ባልተገባ መንገድ የተካተቱም ይኖራሉ። አንዳንዴ እንደው በጣም በተራዘመ መንገድ በተለያየ አገላለጽ እንደሚባለው በቋሚ ተጧሪነት ጭምር የሄዱትንም ሊያካትት ይችላል። ስለዚህ የማጥራት የምንለው ፓርቲ ነው። ሶስተኛ የማቀናጀት ስራ ነው። ቅድም ሲገለጽ እንደነበር በጣም ብዙ የምናቀናጃቸው ነገሮች አሉ። የስራ እድል ፈጠራው አለ፣ የሌማት ትሩፋቱ ስራ አለ፣ የአረንጓዴ legacy ስራ አለ። ብዙ በየአካባቢ ያለውን ስራ ከሰብአዊ ድጋፍ ስራዎች ጋር አያይዘን በሂደት ማንም ሰው በጊዜያዊነት ሊደገፍ የሚችል እንኳ ቢኖር በእነዚህ በተቀናጁ ስራዎች ሊሻገር ይችላል የሚል ነው። አራተኛው የምናነሳው የመዘጋጀት ስራ ነው። ዝግጅት ስራ ላይ አሁን እንግዲህ ሰው በተለያዩ ተፈጥሯዊ ምክንያት ሊሆን ይችላል፣ በሰው ሰራሽ ምክንያት ሊሆን ይችላል፣ ሊደገፍ የሚችልበት ሁኔታ ላይ ሊኖር ይችላል። መደገፍ ማለት እንግዲህ ከአንድ ሰው አቅም በላይ ሲሆን ነው። ወይ ከአንድ ቀበሌ፣ ወይ ከአንድ ወረዳ፣ ወይ ከዞን፣ ወይ ከክልል አቅም በላይ ሲሆን የመደገፍ ጥያቄ ይመጣል። የመደገፍ ጥያቄ ሲመጣ ለዛ የሚሆን ዝግጅት ያስፈልጋል። ስለዚህ ቅድም ሲቀርብ እንደነበረ የስትራቴጂክ መጠባበቂያ ዝግጅት ያስፈልገናል። ይሄ እንደ አገር የሚታወቅ ስሌት አለው፣ በየክልሉም የሚታወቅ ድርሻ አለው። ከዛም አልፈን የዕለት ደራሽ ድጋፍ ዝግጅት ያስፈልጋል። እነዚህን ሁሉ ዝግጅቶች ለማድረግም የተወሰነ የፋይናንስ መጠባበቂያ ፈንድም ማዘጋጀት አለብን። እነዚህን ካደረግን በኋላ በትክክልም መደገፍ ያለበትን እንደግፋለን ማለት ነው። የመደገፍ ስራ ሲመጣ እንደ መንግስትም እንደ ሰብአዊ አካልም የራሳችን ዜጋ ራሳችን ለመደገፍ ራሳችን እናዘጋጃለን ማለት ነው። ራሳችን ለምንደግፈው ከሆነ ቦታ ላይ ድጋፍ እንዲመጣ መጠበቅ የለብንም። የመጨረሻው እንግዲህ የሚሆነው ማሸጋገር ነው። ይህ ማለት ለአደጋ ስጋት የማይበገር ማህበረሰብ ገንብተን እያንዳንዱ ቤተሰብ ዛሬ ተረጂ ሆኖ ሊሆን ይችላል፣ ነገ ግን ረጂ እንዲሆን፣ ዛሬ ተረጂ ሆኖ ሊሆን ይችላል፣ ነገ ደግሞ ምርታማ እንዲሆን በማድረግ ላይ ያሉ ልምዶችንም ያለ አቅሞችንም በማስተሳሰር በሂደት የምግብ ዋስትናን አረጋግጦ እያንዳንዱ ቤተሰብ በአንድ በኩል የቤተሰብ ብልጽግና ጭምር በሚባለው መንገድ እንዲወጣ የማድረግ ስራ ናቸው። በእነዚህ ስራዎች ሁሉም አካላት ተሳታፊ ናቸው። ቤተሰብ፣ ግለሰብ፣ ቀበሌ፣ ወረዳ፣ ማህበረሰብ በሙሉ ተሳታፊ ናቸው። መንግስታዊ ያልሆኑ ተቋማት፣ የግል ሴክተሩ፣ የሃይማኖት ተቋማት ወዘተ ተሳታፊ ይሆናሉ። ስለዚህ ከመግባባት እስከ ማሸጋገር ባለው ላይ የማይሳተፍ የማህበረሰብ ክፍል፣ የማይመለከተው ግለሰብ አይኖርም ማለት ነው።
ነገን ያየም ስራ ነው እየተሰራ ያለው ነው የሚለኝ።
ትክክል።
ይሄኛውን ግን እንደው ስናመጣው ከሰሞኑም ህዝባዊ እንደ ሀገር አቀፍ ደረጃ ውይይቶች ነበሩ። ከልመና ራስን ማውጣት የመጀመሪያው ከሳቤ ነው የሚጀምረው ብለን የተነሳ ነውና አምባሳደር እንደሚረዱት እንግዲህ ከተረጅነትና ልመና ባህል ማድረግ ከአመራሩ ጀምሮ እስከታች በየደረጃው ባለው ውስጥ አለ። ማህበረሰቡ ብቻ አይደለም በዚህ የሚወቀሰውና ይህን ጉዳይ እንደው ሁሉም አካል ይመለከተዋል፣ ግን በበላይነት እንደ ኮሚሽኑ ስለሚመለከተው ከአመራሩ ጀምሮ ልመናን ባህል ያደረገውን ይሄኛውን አካሄድ ቀይሮ ወደዚህኛው ወደ ራስን ወደ መቻል ለመሄድ ምንድን ነው የሚጠበቀው ይላሉ። የሰሞኑስ ውይይቶች ምን አመጡላችሁ በእናንተ ዘንድ?
I think ይሄ በጣም ጥሩ ነጥብ ነው። የተረጅነትንና ልመናን ስናነሳ መግባባት አለብን ብለን ስንል መጀመሪያ የጀመርነው በራሳችን አመራሮች ውስጥ ነው። ይህ አመራር በፌዴራል ላይ ያለው አመራር ይሆናል፣ በክልል ያለው ይሆናል፣ በተዋረድ የሚሄድ ማለት አመራሩ በዚህ ጉዳይ ላይ ተረጅነትና ልመና ክብረ ነክ ነው፣ ነፃነትን የሚገፍ ነው፣ ሉዓላዊነትን የሚጋፋ ነው የሚለውን በራሱ ውስጥ ተግባብቶ ባልያዘበት ሁኔታ ላይ እሱ የሚመራውን ማህበረሰብ ወደ ሌላኛው ይወስዳል ተብሎ አይጠበቅም። ስለዚህ የመጀመሪያው ስራ እና ትልቁ ስራ በአመራር ውስጥ የሚደረሰው መግባባት ነው የሚሆነው። በዚህ ላይ ተረጅነትን አንዳንድ መድረኮች ላይ እንደሚነሳው ተረጅነትን ምናልባት እንዲስፋፋ ስር እንዲሰድ በማድረግ ላይ የእናንተ የአመራሮች ድርሻ አለ ብለው የሚያነሱ የህብረተሰብ ክፍሎች አሉ። እኔ የሚያነሱት አገላለጽና አቀራረብ የተሳሳተ ነው የሚል እምነት የለኝም። ስለዚህም ከችግሮቹ ለመውጣት መጀመሪያ መውጣት ያለብን እኛ አመራሮቹ ራሳችን ነው። አመራሮች እኛ ራሳችን ከችግሩ ከወጣን ሌላኛው ከችግሩ እንዲወጣ በመምራት ላይ ያው ፊት ለፊት ለመውጣት እንችላለን ማለት ነው። ሌሎችም የተለያዩ የሚነሱ ነገሮች አሉ። ማነው በራስ አቅም ሰብአዊ ድጋፍ ዙሪያ ላይ የሚመጡ አንዳንድ ቁሳቁሶች ላልተገባ ዓላማም ጭምር የሚውሉባቸው አጋጣሚዎች አሉ። እነዚህ ላልተገባ ዓላማ የሚውሉ አጋጣሚዎች ምናልባትም በተረጂዎች ስሌት ወይም በተረጂዎች ስም ተረጅነትን የማስፋፋት፣ ተረጅነትን በማስፋፋት ደግሞ ምናልባት በርከት ብሎ የሚሄድ ቁሳቁስ ከተገኘ እነዛን ቁሳቁሶች ደግሞ ላልተገባ ዓላማ የማዋል ጉዳይም ጭምር የሚታይበት ነው። ስለዚህ በአደጋ ስጋት አመራር ፖሊሲያችን መሰረት በአንድ በኩል ራሳችንን መቻል፣ በሌላ በኩል ራስን በመቻል ሂደት ላይ ላልተገባ ዓላማ የሚያውል ደግሞ ካለ ተጠያቂነት እንዲሰፍን ጭምር እየተሰራበት የሚገኝ ነው።
አሁን እንደው ካነሱልኝ ለመጀመር እንግዲህ አዲሱ ፖሊሲ ከ10 ዓመት በኋላ ነው የተከለሰው ብዬ ነው የማስበውና የልመናውን በራስን መቻል ልመናን ማስወገድ ብቻ ሳይሆን በስሩ ብዙ ስራዎችንም ግድፈቱንም የሚያጸዳ ነው ብዬ አስባለሁኝ።
ትክክል ነው።
አምባሳደር እንደው እንዳሉት ነው ኮሚሽኑ ከዚህ በፊት ብዙ የሚነሳበት ችግሮች ነበሩ። እንዴት ነው ራሱ ያጸዳ ያለው ቴክኖሎጂውንም ባለሙያውንም ሰራተኛውንም ማብቃት ላይ በአጭሩ ይንገሩን እስኪ።
በጣም አመሰግናለሁ። የአደጋ ስጋት ስራ አመራር ፖሊሲ ትልቁ የለውጥ ጉዞ ብለን የምንወስደው ሚዛናዊ የሆነ ጉዳይ ላይ ማተኮር ነው። ሚዛናዊ ማለት በቅድመ አደጋ፣ በአደጋ ወቅትና ከአደጋ በኋላ ሊሰሩ በሚገቡ ጉዳዮች ላይ አተኩሮ መስራት ነው። ከዚህ በፊት የነበረን አባዜ ብዬ ልውሰደው፣ ሁሌም ቢሆን ቀውስን በማስተዳደር ላይ ብቻ ማተኮር ነው። ቀውስን በማስተዳደር ላይ ብቻ ማተኮር ብዙ ስህተቶች አሉት። አንደኛው ቀውስን ለብቻው ማስተዳደር በጣም ውድ ነው። በሌላኛው በኩል ቀውስ ውስጥ ሁሌ እንዲመጣ መፍቀድ ኢኮኖሚንም ጭምር ችግር ውስጥ የሚከት ነው። ስለዚህ ችግሮችን ቀድሞ መከላከል፣ የማቅለል ስራ መስራት እና እስከተቻለ ደግሞ ግጭቶችን ማነው ቀውሶችን በትክክል ማስተዳደር ከዛም ብሎ የማገገምና መልሶ ማቋቋም ስራ ለመስራትን ይፈልጋል። ሁለተኛ ችግር የነበረው ቴክኖሎጂዎችን የበቃ የሰው ኃይልን አሰማርቶ በቅድመ ማስጠንቀቂያ ስርዓት የሚሆን የአደጋ ስጋት የወረዳ profile የሚባል አለ። Profile ኦችን መሰረት ያደረገ የ mainstreaming ስራዎች የሚባሉት በየሴክተሮቹ በትክክል አለመሰራታቸው። ሶስተኛው በየደረጃውም የምላሽ አቅም አለመፈጠሩ ነው። ቅድም እንደምናነሳው በየቀበሌው፣ በየወረዳው፣ በየዞኑ፣ በየክልሉ በዛ ደረጃ ላይ ለሚታየው የአደጋ ስጋቶች እና አደጋዎች ከዛም የማገገም ስራዎች ማዘጋጀትና ምላሽ በመስጠት ሰብአዊ ድጋፍ በራስ አቅም ያልነው ነገር ለማሳካት የሚያስችል ነባራዊ ሁኔታ ይፈጠራል ማለት ነው። ስለዚህ ፖሊሲያችን አገር በቀል አቅምን ከሌሎች ጥገኝነትና ጠባቂነት ማላቀቅ፣ በሌላ በኩል የተረጅነትና የልመና አስተሳሰብን እስከተቻለ ድረስ ማስወገድ፣ ሁሉም ኃይል ሁሉም አቅም በዚህ ላይ እንዲረባረብ አድርጎ መስራት ነው። ለዛ ደግሞ የምን ደግሞ አቅም አለን። የተፈጥሮ አቅም አለ። ቅድም ስነሳ እንደነበረ የሰው አቅም አለ። ተፈጥሯዊ ጸጋዎቻችን በጣም በርካታ ናቸው። እጅግ የሰፋ ጉልበት አለን። እነዚህን ማገናኘት ከቻልን ከዚህ በፊት የምንታወቅበትን ዓለም የሚያቀንን ትልቁን ታሪኮቻችን እንደገና ደግመን ለአህጉሯም ለዓለምም ሌላ ተምሳሌት መሆን የሚችልበትን ምቹ እድል እንፈጥራለን ማለት ነው።
ተጠያቂነትንም በዛው ያሰፈነ ነው ፖሊሲው።
ተጠያቂነትንም ያሰፈነ እያንዳንዱ ለምሳሌ በቅድመ አደጋም ይሁን በአደጋ ወቅትም ይሁን በመልሶ ማቋቋም ውስጥ መሰራት ያለበት ስራ ባለመሰራቱ ምክንያት የከፋ ጉዳት ቢከተል የሚመለከተው አካል ተጠያቂም ጭምር ሊሆን እንደሚገባ ፖሊሲው በአጽንኦት ያስቀምጣል።
በጣም ጥሩ። የመጨረሻ እንደው ይሄኛው አብዮት እንግዲህ አንድ የታሪክ ጥፋት ካልነው ለዚህ ደግሞ እንደ መነሻ የሚሆኑ የሚያስፈነጥሩ ጉዳዮች አሉ ብዬ አስባለሁ። ሀገራዊ ስኬታማ የሚባሉ ልማቶች አሉ። አምባሳደር እርስዎም ከአንድ 4 ቀን በፊትም ሲያነሱት ነበር አንድ ጉዳይ ላይ፣ አንድ event ላይ እና የአረንጓዴ አሻራው፣ የስንዴው ልማት፣ እነዚህ ስኬቶች ምናልባት ይህን አብዮት እንድናመጣ ወደፊት እንድናመጣው አጀንዳውን ገፋፍተውን ይሆን? እዚህ ላይ ምን ይላሉ?
ትክክል ነው። እነዚህ ልምዶች አቅደን ማሳካት እንደምንችል ማሳያ ናቸው። አሁን በሌማት ትሩፋት በየአካባቢ የምናየው ብልጽግናችንን እኮ ቀድመን አሳክተናል ብለው የሚያነሱ በጣም በርካታ አካባቢዎች አሉ። የአረንጓዴ ልማት፣ የአረንጓዴ legacy ው፣ የኩታ ገጠም እርሻው፣ የስንዴው ዋናው ሀሳብ ያለው ካሰብን ካቀድን ማሳካት እንችላለን ነው። ስለዚህም ሰብአዊ ድጋፍን በራስ አቅም እንችላለን የሚለው በጣም ከባድ የሆነ አጀንዳ አይደለም። አስተሳሰብ መቀየር ነው፣ መግባባት ነው፣ ማይገባቸውን ዞር ማድረግ ነው፣ ማቀናጀት ነው። ከዛ የማሸጋገር ስራ ለመስራት መጣጠር ነው። በዚህ ላይ እንደ አገር 2 ሚሊዮን ያክል ሜትሪክ ቶን፣ 20 ሚሊዮን ኩንታል ማለት ነው ማምረት ከቻልን ይሄ በየክልሉ ሲሸነሸን እጅግ በጣም ትንሽ የምትባል ናት። አለ ተብሎ ወደ አገር ውስጥ የሚገባውንና በእርዳታ ተቋማት ተብሎ የሚመጣውን ነገር በሙሉ መሸፈን ይቻላል፣ አለምንም ጥርጣሬ ማለት ነው። ይህንን ማድረግ ሲያቅተንና ቤታችን በተለመነ ወዘተ ጉዳዮች እንዲተዳደር ካደረግን ችግሩ ቅድም ያነሳ ነው። እየለመኑ ነጻነት፣ እየለመኑ ክብር፣ እየለመኑ ሉዓላዊነት የሚባል ነገር የለም። ምንድን ነው የሚባለው? የረዳው የደገፈው የዓለም አቀፍ መደጋገፍ ነገር ሊኖር ይችላል ነው። አህጉራዊ መደጋገፍ ሊኖር ይችላል። ግን ከዛ አልፎ ወደ ልመና ወደ ተረጅነት ከወረደ እንግዲህ ተለምኖ የተገኘውን የለገሰ ያው አሳዳሪ ይሆናል ማለት ነው።
አጀንዳ አለው፣ አብሮ የሚልከው አጀንዳ አለ።
አጀንዳ አለው፣ ፖለቲካ አለው። ዛሬ ሰብአዊ ድጋፍ ከፖለቲካ ውጭ የሚሳካ ነገር አይደለም። ሁሉም ድጋፎች በተለይም ከውጭ አካላት በሚመጡበት ጊዜ ምንም ጥርጣሬ የለውም ሌላ አጀንዳ ውስጣቸው ላይ አለ። ይህ ሌላው አጀንዳ ክብደቱና ቅለቱ የሚወሰነው በአመዛኙ ሰብአዊ ድጋፍን በራሳችን አቅም ሸፍነናል ወይስ አልሸፈንም የሚለው። አሁን እኛ እያልን ያለ ነው እጅግ በጣም ቅድም ያነሳናቸውን ቁጥሮች ወስደን በጣም በሰፊው ባለን አቅም፣ ባለን የሰው ኃይል፣ ባለን የተፈጥሮ ጸጋ፣ የታሪካችንም አቅም ጉልበት ወስደን ሰብአዊ ድጋፍ በራስ አቅም በጣም በተሟላ መንገድ ማሳካት ይቻላል የሚል እምነት ነው ያለን። ይሳካል የሚል ሙሉ እምነትም አለ።
መልካም እድል ነው የምንለው እኛው እንግዲህ የኢትዮጵያ አደጋ ስጋት ስራ አመራር ኮሚሽነር አምባሳደር ዶክተር ሽፈራው ተክለማርያም ከልብ ነው የምናመሰግነው ስለመጡ።
በጣም እኔም በጣም አመሰግናለሁ።